السلام عليكم ورحمة الله وبركاته። Guys፣ ዛሬ በጣም ተናድጃለሁ። እቺ ሀቢባ የምትባለዋ እናንተ ሰው ናት ብላችሁ እሷ ቤት እየገባችሁ ታሪካችሁን፣ የቤተሰባችሁን፣ የራሳችሁን ሚስጥር የምዘከዝኩ እስቲ ያለችውን ነገር። እሺ ውዶቼ፣ ሀቢባ የምትባል ይቺ ሰገጤ ሴትዮ፣ አንዴ ሙስሊም አንዴ ክርስቲያን የምትሆን ሴትዮ የሳኡዲ ሴቶች አይረቡም፣ የሳኡዲ ሴቶች እንዲህ ናቸው፣ የሳኡዲ ሴቶች ለነጃት አላዋጡም ብላ አፏን እየከፈተች ነው። ሙሉ መረጃ ይዤላችሁ መጥቻለሁ። ወደ መረጃው እንሄድና እናንተ
ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንግዲህ ሀቢባ ጭብረሪ ስለ ነጃት ጉዳይ ከዚህ በፊት ስትዝረከረኪ ስትዝረከረኪ ዛሬም እየተዝረከረክሽ ነው እና መዝረክረክሽን እየቀጠልሽ ነው። እንግዲህ ዝምታ ደግሞ መልስ ይሆናል ብለን እናስባለን። እና ከዚህ በፊት የሳውዲ ሴቶች አላዋጡም። የሳውዲ ሴቶች እኮ የሚያዋጡ ለተቸገረ እንጂ ለዝርክርክ ሴት አያዋጡም። ሲጀመር እሷ የተጣላች ካላህ እንጂ እኮ ከሰው አይደለም። ዛሬ ደግሞ በእናንተ መድኃኒት ጠጥታ ልትሞት ነበር። አላህ ተረፋት፣ ፈጣሪ አተረፋ። አንቺ ፈጣሪን ታውቂዋለሽ? ሲጀመር ታውቂዋለሽ? ሃይማኖት ላለው እምነትን ለሚያውቅ እኮ ነው። አንቺ ታለሽ ወይ እምነት ሲጀመር እና ሲጨረስ ማለት ነው። ለዛ አንቺ እየመጣሽ አትዝረክረኪብንም። እሷ ካላህ ነው የተጣላችው። አላህ ደግሞ የሚቀጣትን ይቀጣታል። ሲጀመር እሷ በሰው ፊት ነው የሚቀጣት። አላህ ደግሞ ሱብሃን አላህ ያወጣት ለዛ ነው። በዛ ነው ማምነው እኔ። ለዚህ እየመጣሽ ዛሬም እኛ ጋር የምትዝረከረኪ እስልምናችን የምትሰድቢ ከሆነ፣ ይህን ነገርሽን የማታቆሚ ከሆነ አንቺ ነሽ ማለት ነው የዚህ ሁሉ ተጠያቂ አይደለም። እዚህ ጋር ብር አላዋጣችሁም እየመጣሽ ላጭሽን ትጥያለሽ እኛ ጋር። ሲቀጥል ደግሞ ዛሬ እናንተ ናችሁ በነፍስ የምትጠየቁ። አንቺ ፈጣሪ ታውቂያለሽ ወይ? ምንድን ነው እምነትሽ? ታውቂያለሽ? አንቺ አታውቂም። አንቺ እኮ ቁጭ ብለሽ gift ለመለቃቀም ያንንም ያንንም አንዴ ትዳር ታፋቻለሽ፣ አንዴ ስለ እንትን ታወሪያለሽ። ምንም ነገር ጭብጥሽ የማይታወቅ አንቺ ምን ልበልሽ? እኔ ወላሂ እውነቴን ነው። እኔ እኮ መሳደብ ያስጠላኛል። በቃ መሳደብ ያስጠላኛል እኮ፣ እያናደዳችሁኝ ነው እኮ መሳደቡ። ሁል ጊዜ ማለት ነው ዘላችሁ እስልምና ላይ ነው ቁብ የምትሉ፣ ዘላችሁ እስልምና። እናንተ እስልምናን በጠላችሁትና ባንቋሸሻችሁት ቁጥር እሱ ደግሞ ይነግሳል። በጣም እኮ የሚያስጠላ የሆንሽ የወረድሽ ሰገጤ፣ የሰገጤ ጥግ ያለ አንቺ ጋር ነው። ስለዚህ ከዚህ ድርጊትሽ ልትቆጠቢ ይገባሻል። ካልፈለግሽ ደግሞ ያው አንቺ የምትሰጪውን መልስ እኛ መስጠት የሚያቅተን እንዳይመስልሽ። የማን ዝርክርክ ናት እዛ ከመልኳ የባሰች የሆነች ፉንጥ ነገር።